በዓለም ዙሪያ ሆናችሁ ይህንን መንፈሳዊ ፕሮግራም የምትከታተሉ ውድ ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ ይዤላችሁ የቀረብኩት ትምህርት የጠፋው ልጅ የሚል ርዕስ ነው። መነሻ ጥቅሳችን ደግሞ የሚገኘው የሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ እስከ 32 እንደዚህ ይነበባል። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባት ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪዮቹም ከሚበሉት አሰር ሊመገብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ ሄዳለሁና፣ አባቴ ሆይ በሰማይና በፊትህ በደልሁ፣ ወደ ፊትም ልጅህ ልባል አይገባኝም። ከሙያተኞቼ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባት ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውንም ፍሪዳ አምጥታችሁ እረዱለት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስ ይበላችሁ አለ። ታላቁም ልጅ በእርሻ ነበረ። ወጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴናዎቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውንም ፍሪዳ አረደለት አለ። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህንን ያህል ዓመት እንደ ባሪያ ተገዝቼልህ ከትእዛዝም ከቶ አልተላለፍሁም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦትስ እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞታ በልቶ ልጅህ በመጣ ጊዜ የሰባውንም ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር ሕያው ስለሆነ፣ ጠፍቶም ነበር ስለተገኘ ደስ እንዲለን ፍስሐ እናድርግ ይገባል አለው ይላል። ወደ ዋናው ትምህርታችን ከመሄዳችን በፊት ሉቃስንና ወንጌሉን በተመለከተ ታሪካዊ ዳራውን በትንሹ አብረን እንመለከታለን። የሐዋርያት ሥራን ጨምሮ የሉቃስን ወንጌል የጻፈው ሐኪሙ ሉቃስ ነው። ሉቃስ ከመጀመሪያዎቹ የኢየሱስ ደቀ መዛሙርት መካከል ያልነበረ ድንቅ የሆነ የወንጌል ጸሐፊ ሰው ነው። ሉቃስ ከስምንቱ የአዲስ ኪዳን መጽሐፍት ጸሐፊዎች መካከል ብቸኛ ከአሕዛብ ወገን የሆነ ጸሐፊ ነው። ከአራቱ ወንጌላት መካከል ሰፊ ሽፋን ያለው በመሆኑ ትልቁ ወንጌል በመባል የሉቃስ ወንጌል ይጠራል። የሉቃስ ወንጌል በመጽሐፍ ቅዱሳችን ውስጥ ባይኖር ኖሮ ስለ ኢየሱስ ክርስቶስ ሰው የሰው ልጅ ለመሆኑ ለመረዳት እጅግ በጣም እንቸገር ነበር። ከሦስቱ ወንጌላውያን በጣም በተለየ መልኩ ሉቃስ የኢየሱስ ክርስቶስን ልደት ጀምሮ እስከ ሕይወት ፍጻሜ ድረስ ያለውን detail የሆነውን ነገር በመከታተል ለግሪክ አድማጮቹ እንደጻፈ ሁላችንም በሉቃስ ወንጌል ውስጥ የምናገኘው ነው።
ሉቃስ ፍጹም ሰው መሆኑን በደንብ አድርጎ ለግሪክ አድማጮች ያስረዳው ሉቃስ ነው። ማቴዎስ የኢየሱስን መሲህነት ለአይሁድ ሲጽፍ፣ ማርቆስ የኢየሱስ ባሪያ መሆን ለሮማውያን ሲጽፍ፣ ዮሐንስ የኢየሱስን መለኮትነት ለግሪክ ሰዎች ሲጽፍ፣ ሉቃስ የኢየሱስን የሰው ልጅነትን፣ ፍጹም የሰው ልጅ መሆኑን ለግሪክ ሰዎች በብዙ ማስረጃ አስረድቶ ጽፏል። የሉቃስ ወንጌል ቁልፍ ጥቅስ የሚባለው ሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና የሚል ነው። ኢየሱስ የሰው ልጅ የሆነበት ዋና ምክንያት የጠፋውን የሰውን ልጅ ፈልጎ ለማዳን ነው። ሉቃስ 15 ላይ ሶስት የጠፉ ነገሮች የተገኙበት ምዕራፍ ነው። ይህንን ታሪክ አንዳንድ ሰዎች የጠፋው ልጅ ታሪክ ከማለት ይልቅ የአፍቃሪው አባት ታሪክ ቢባል ይሻላል ይላሉ። በጣም የምስማማበት ሀሳብ ነው። ምክንያቱም ልጁ ወደ አባቱ ቤት የመለሰው የአባቱ የርኅራኄ ትዝታ ነው እንጂ የራሱ የመመለስ አቅሙ አይደለም። ሶስት የጠፉትን ነገሮችን ስንመለከት ከእረኛው የጠፋው በግ የጠፋው በሞኝነቱ ነው። ከሴቲቱ የጠፋው ድሪም ደግሞ የጠፋው በሴቲቱ ቸልተኝነት ነው። ከአባቱ የጠፋው ልጅ ደግሞ የጠፋው በፈቃዱ ነው። ሉቃስ የሶስቱም ነገሮች መጥፋት መርዶ ሳይሆን የሚያረዳን ሶስቱም በፍለጋ መገኘታቸውን የምስራች ያበስረናል። ሶስቱም ጠፍተው የተገኙ ለደስታ ምክንያት ሆነዋል። ሁለት አይነት መጥፋት እንዳለ በዚህ በኢየሱስ ክርስቶስ ምሳሌዎች ውስጥ መመልከት እንችላለን። ወደ ውጭ በመሄድ መጥፋት እንመለከታለን። ርቀው ሄደው የሚጠፉ፣ ዳሩ ግን ቶሎ ምልስ የሚሉ ሰዎች አሉ። እነዚህ ሰዎች በአንዳንድ ሰዎች ዘንድ ሲታዩ የኃጢአተኛ ዋነኛ ናቸው። ግን ወደ እግዚአብሔር ለመመለስ በጣም ቅርብ፣ ወደ ጸጋው ለመመለስ እጅግ በጣም ቅርብ ናቸው። እነዚህ ሰዎች የለየላቸው በሁሉም የተኮነኑ ኃጢአተኞች ናቸው። ወደ እግዚአብሔር መንግሥት በመግባት ማንም ግን የማይቀድማቸው ነው። በሰዎች ዘንድ የተጣሉ፣ በሰዎች ዘንድ የተገፉ፣ በሰዎች ዘንድ አሽቀንጥረው የተወረወሩና የጽድቅ ነገር የማይታሰብባቸው፣ የእግዚአብሔር መንግሥት የማይታሰብባቸው ሰዎች ናቸው። ግን በእግዚአብሔር እይታ ስንመለከት በሰው ዓይን እጅግ በጣም ርቀዋል የምንላቸው ሰዎች ደግሞ ወደ እግዚአብሔር መንግሥት በመግባት ማንም የማይቀድማቸው ናቸው። የኢየሱስ ክርስቶስን ለ33 ዓመት ተኩል በምድር ላይ በተመላለሰ ጊዜና በ3 ዓመት ተኩል የሰጠውን አገልግሎት ስንመለከት እዚህ ግቡ የማይባሉ፣ በማህበረሰቡ ዘንድ የተጣሉ ኃጢአተኞች የሆኑ ሰዎች ወደ እግዚአብሔር በመግባት ራሳቸውን ጻድቃን ነን የሚሉትን ሰዎችን እንደቀደሙ ከእግዚአብሔር ቃል አብረን ልንመለከት እንችላለን። ሌላው በውስጥ ሆኖ መጥፋት ነው። ደህንነት በሌለበት ሃይማኖት ውስጥ የሚኖሩ፣ ዳሩ ግን ከእግዚአብሔር ጸጋ እጅግ በጣም የራቁ፣ ውስጥ ሆነው የሚጠፉት እነማን ናቸው? ደህንነት በማይገኝበት ሃይማኖቶች ውስጥ ይኖራሉ። ወይ የአባት ወይ የእናት ወይ የማህበረሰብ ሃይማኖት ወይ የቤተሰብ ጣዖት አምልኮ ሊሆን ይችላል። ከዚያ አይወጡም። እዚያ ውስጥ ሆነው ከደህንነት የራቁ ናቸው። የራቁ ናቸው ስንል፣ ውስጥ ሆነው የጠፉ ናቸው ስንል ርቀው አይደለም፣ ከሃይማኖት መልክ ርቀው አይደለም። በሃይማኖት መልክ ውስጥ ኖረው የሚጠፉ ሰዎች ናቸው። እነዚህ ሰዎችን ስንመለከት እንደ ሌሎቹ ማህበረሰብ ሰዎች ኃጢአተኛ ናቸው ብለን ስያሜ ለመስጠት በጣም የምንቸገርባቸው ናቸው። ስለዚህ እነዚህ ሰዎች ጨዋ ኃጢአተኞች ናቸው ማለት እንችላለን። የእውነትን መንገድ የሚያሳድዱ፣ መሲሁንም የገደሉ ናቸው። እነዚህ በዘመኑ የነበሩ ሰዱቃውያን፣ ፈሪሳውያን፣ ጸሐፍትና አስናውያን የሚባሉ የሃይማኖት ግሩፖች ናቸው። በሃይማኖት group ውስጥ አሉ። ከነሱ በቀር የእግዚአብሔር መንግሥት ማን ይወርሳል፣ ማን ይገባበታል የሚባልላቸው ሰዎች ናቸው። ግን በእግዚአብሔር ዓይን ሲታይ እጅግ በጣም የራቁ ናቸው ማለት ነው። ከውጭ ሲታዩ ከእነርሱ በቀር ጻድቅ የለም፣ ግን ወደ እግዚአብሔር መንግሥት የማይገቡ የማያስገቡ። እስቲ ይታያችሁ፣ ሃይማኖተኛ ሆኖ በሌሎች ዓይን ሲታይ የገባ የታደለ የሚባል ግን የማይገባም የማያስገባም በሃይማኖተኞች ውስጥ እንዳለ ልንመለከት እንችላለን ማለት ነው። የዛሬውን የጥናታችንን ክፍል ስንመለከት የጠፋው ልጅ ሶስት ገጠመኞችን በዚህ አሁን ቅድም ባነበብኩላችሁ ክፍል እንመለከታለን። በቁጥር 11 እስከ 16 ባለው ክፍል ላይ በአመፅ ሩቅ አገር መሄዱን እንመለከታለን። የጠፋው ልጅ፣ የዚህ ልጅ ታሪክ ከኤደን ገነት ከወጣው ከአዳም ታሪክ ጋር ብዙ ጊዜ ይመሳሰልብኛል። ምንም ካልጎደለበት ቤት፣ ምንም ወደሌለበት ምድረ በዳ ነው የሄደው። ምንም ካልጎደለበት ቤት፣ ምንም ወደሌለበት ጭው ወዳለ ምድረ በዳ ነው የሄደው። አንድ አይሁዳዊ ያፈራውን ሀብት ሲሞት ለበኩር ልጁ እጥፍ፣ ለሌሎቹ ደግሞ ድርሻ ድርሻቸውን የመክፈል ልማድ ነበረው። ይህ ደግሞ የሚሆነው አባቱ በቤት ባፈራቸው ልጆች ተጡሮ በሚያርፍበት ጊዜ፣ እድሜ ጠግቦ በሚያርፍበት ጊዜ ሀብቱን ይከፋፍላቸዋል። የመከፋፈል ስርዓቱ የሚሆነው አባቱ እድሜ ጠግቦ በሚሞትበት ጊዜ ነው። ይህ ልጅ ግን ገና አባቱ ሳይሞት ድርሻዬን ስጠኝ ማለቱ የመሞቻውን ቀን በናፍቆት የሚጠባበቅ የሚመስል ልጅ ነው። ስለዚህ ያለ ጊዜው ለአቅመ አዳም ሳይደርስ ሀብቱን ተካፍሎ ወደ ሩቅ አገር ነው የሄደው። ከሩቅ ቤት፣ ከሞቀ ቤት ጭው ወዳለ ምድረ በዳ ነው የሄደው። ይህ ልጅ ለመራቅ ካለው ፍላጎት የተነሳ ከአይሁድ ግዛት ርቆ ወደ አሕዛብ ግዛት ነው የሄደው። ለመራቅ ካለው ፍላጎት የተነሳ ከአይሁድ ግዛት ውስጥ ርቆ በጣም ወደ አሕዛብ ግዛት ነው የሄደው። በሄደበት ስፍራ የገጠመውን ስንመለከት ገንዘቡ አለቀ፣ ወዳጆቹ ከዱት፣ ሁሉ ነገር እንደጠበቀው አልሆነለትም። ልቡንም አጣ፣ ቁሳዊ ነገሩንም አጣ፣ መልኩን አጣ፣ ሁሉን ነገር ነው ያጣው። የአባቱ ቤት ባሪያዎች የማይሰሩትን ስራ ለመስራት እንደተገደደ እንመለከታለን። ከረሃቡም የተነሳ የአባቱ ቤት ባሪያዎች ሊበሉት የሚጸየፉትን ሊበላ እንደተመኘ ቅድም ባነበብኩላችሁ ታሪክ ውስጥ እንመለከታለን። የእርያ ምግብ መብላትን ተመኘ ይላል። በሁለተኛ ደረጃ ስንመለከት ከቁጥር 17 እስከ 19 ባለው ክፍል ላይ ንስሐ ገብቶ ወደ ልቡ መመለሱን እንመለከታለን። እስካሁን ድረስ ትክክለኛ በሆነ ማንነቱ እንዳልነበረ እናያለን ማለት ነው። ንስሐ ማለት ምን ማለት ነው? ሐሳብን መቀየር ነው። በችግሩ ሰዓት ትክክል እንዳልሆነ ራሱን አወቀ። አንዳንድ ጊዜ ነገሮች መበላሸታቸው ትክክል አለመሆናችንን እንድናይ እድል የሚሰጡ ነገሮች ናቸው እና ይሄ ልጅ ሁሉ ነገር እንዳልነበረ በሆነ ጊዜ ወደ ልቡ ተመልሶ መመለስን አሰበ። አንዳንድ ጊዜ ነገሮች በሕይወታችን እየጠፉ፣ ነገሮች ከእጆቻችን ላይ እየጠፉ እያለ፣ ብዙ ምልክቶችን እያሳዩን እያለ አድፍጠን የምንቀመጥበት ጊዜ አለ። ይሄ ልጅ ግን ሐሳቡን መቀየር አሰበ ማለት ነው። በችግሩ ሰዓት ትክክል እንዳልሆነ አወቀ። ትክክል ያለመሆኑን ማወቅ በራሱ በቂ አይደለም። ትክክል አለመሆንን ማወቅ በራሱ በራስ ላይ እርምጃ እንድንወስድ፣ ራሳችንን እንድንጎዳ፣ በራሳችን ላይ አላስፈላጊ የሆነ ጸጸት እንድንጸጸት ነው የሚያደርገው። ጸጸት ብቻውን ወደ ንስሐ አያደርስም። በዓለም ድራማዎች ስትመለከቱ ብዙ ሰዎች በሚያደርጉት ነገር ይጸጸቱና በራሳቸው ላይ እርምጃ ይወስዳሉ። ድራማ መቼም የገሃዱ ዓለም ነጸብራቅ ነውና በዓለም ብዙ ሰዎች በሚያደርጉት ነገር እጅግ በጣም ይጸጸታሉ። ከተጸጸቱ በኋላ በራሳቸው ላይ እርምጃ ይወስዳሉ።
ይሄ ትክክለኛ ንስሐ አይደለም። በነገራችን ላይ ንስሐ ምንድን ነው ማለት? የእግዚአብሔርን ርኅራኄ፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት አስቦ በእግዚአብሔር ፍቅር በእግዚአብሔር ምሕረት መወቀስና ከበደልነው በደል በላይ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ላቅ አድርጎ ማሰብ ትክክለኛ ወደሆነ ንስሐ ይመራናል። ይሄ ልጅ ያደረገው የአባቱ ርኅራኄ በልቡ ትዝ አለው። የአባቱ ፍቅር በውስጡ ወቀሰው። ምንም ባልጎደለበት ቤት ከፍቅር ፍቅር አላጣም፣ ከኑሮ ኑሮ አልጎደለው፣ የተጠበቀ ነበር። ከዚያ ውስጥ መውጣቱን አሰበ። ደግነቱ ትዝ አለው። ከዚያ በኋላ የወሰነ ውሳኔ በጣም ደስ ይለኛል እና እንደዚህ ይላል። በሐሳቡ እንደዚህ አለ፣ ተነስቼም ወደ አባቴ እሄዳለሁ፣ ከሞያተኞች እንደ አንዱ አድርገኝ እለዋለሁ አለ። ተነስቼ ወደ አባቴ እመለሳለሁ፣ እሄዳለሁ። ከዚህ በኋላ ልጅ መባል አይገባኝም፣ ከሙያተኞችም እንደ አንዱ እንደ አንድ ባሪያ ሆኜ እኖራለሁ። ይህ ትልቅ የሆነ የልብ ውሳኔ ነው። ወደ ቀድሞ ቤቴ እመለሳለሁ፣ እንደ ልጁም ባልሆን እንደ ባሪያ እሆናለሁ ብሎ ወንድማችን ታምራት እንደዘመረው እንደዚህ አይነት ውሳኔ በልቡ ወሰነ። አንድ ሰው በምድር ላይ ሲኖር ሊወስነው የሚገባው ወርቃማ ውሳኔ ነው የወሰነው። በምድር ላይ ብዙ ሰዎች በጣም ብዙ ውሳኔ ይወስናሉ። ከውሳኔዎች ሁሉ የሚበልጥ ታላቅ ውሳኔ ምንድን ነው ቢባል የነበርንበትን ሁኔታ አውቀን የደረሰብንን ችግር አይኖቻችን ተከፍተው አይተው ያለንበት ስፍራ ልክ እንዳልሆነ አውቀን በሐሳባችን ወደ እግዚአብሔር እመለሳለሁ ብሎ መወሰን ከውሳኔዎች ሁሉ የሚበልጥ ታላቅ ውሳኔ ነው። ብዙ ሰዎች ለእንዲህ አይነት ውሳኔ ሳይታደሉ ይህንን ዓለም ተሰናብተው ይሄዳሉ። ብዙ ሰዎች ናቸው እንደዚህ አይነት ውሳኔ፣ ወደ አምላክ የመመለስ ውሳኔ እድሜ ጠግበው ብዙ ዓመት ኖረው ብዙ ችግሮች በሕይወታቸው እየተፈራረቁባቸው ብዙ ምልክቶች በሕይወታቸው እየታዩ ውሳኔ ሳይወስነው እንዲሁ ኖረው ኖረው ያልፋሉ። ዛሬም ብዙ ሰዎች ይህንን ውሳኔ ሳይወስኑ በዋል ፈሰስ በምድር ላይ ኖረው ሊያልፉ እየተዘጋጁ ነው። ያለፉ አሉ፣ ለማለፍ የተዘጋጁ ሰዎች አሉ ማለት ነው። በሶስተኛ ደረጃ ወደ አባቱ መምጣቱን እንመለከታለን። ከቁጥር 20 ጀምሮ እስከ 24 ባለው ክፍል ላይ በአይሁድ ባህል አንድ ሽማግሌ የኮበለለውን ልጁን መቀበል በማህበረሰቡ መካከል ያስቀጣዋል። የኮበለለው ልጅ ለሌሎች ኮብላይ ልጆች መቀጣጫ እንዲሆን መቀጣት ነበረበት። መቀጣት ነበረበት። አባቱንም ያስቀጣዋል። ስለዚህ ልጁ መቀጣት አለበት። በዘዳግም ምዕራፍ 21 ከቁጥር 18 እስከ 21 ባለው ክፍል ላይ ስንመለከት ትእዛዙ በዚህ ክፍል ላይ የተዘረዘረው ትእዛዝ ምንድን ነው? ልጁ ተወግሮ እንዲሞት ነው። ለሌላው ልጅ መቀጣጫ እንዲሆን በእግዚአብሔር ቃል ነው የተደነገገው። በጣም የሚገርማችሁ ነገር ግን የሆነው በተቃራኒ ነው። በምስራቁ ዓለም ደግሞ በሌላ መልክ ስንመለከት ሽማግሌዎች በስተርጅናቸው መሮጥ ማለት ለነሱ ውርደት ነው። አባቱ ግን ልጁን ለመቀበል ከሩቅ በሚመለከትበት ጊዜ ያደረገው ነገር ምንድን ነው? ባህሉ በማይፈቅደው ሁኔታ ልጁን ሮጦ ለመቀበል ሲሄድ እንመለከታለን። አባቱ ምሕረት አደረገለት፣ ጸጋንም ሰጠው። የልጅነት ምልክት የሆነውንም ቀለበት አጠለቀለት። ትልቅ ግብዣም አደረገለት። እንደ ሌሎች ቢሆን ኖሮ የቀብር ስነ ስርዓቱ መፈጸም ነበረበት። እንደዚህኛው ልጅ ታሪክ ስንመለከት ግን የቀብር ስነ ስርዓቱ ወደ ግብዣ ተለወጠ። ልጁ ጠፍቶ ነበር፣ ተገኝቷል። ሞቶ ነበር፣ ሕይወትን አግኝቷል። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ክፍል እንደተመለከትነው የጠፋው ልጅ ወደ እግዚአብሔር መንግሥት ሲመለስ በአራት አካላት ዘንድ ታላቅ ደስታ፣ በአምስት አካላት ዘንድ ታላቅ ደስታ እንደሚሆን እንመለከታለን። አንደኛው ጠፍቶ በነበረው ልጅ ዘንድ ታላቅ ደስታ ይሆናል። እንግዲህ በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ ሰዎች ይህንን ልምምድ ታውቃላችሁ። እኔ በሕይወቴ ዘመን ከዛሬ 28 ዓመት በፊት 1984 የካቲት 24 ላይ ኢየሱስ ክርስቶስን ስቀበል በሕይወቴ የተደሰትኩትን ደስታ ተደስቼ አላውቅም። ደግሞም በሕይወቴ እጅግ በጣም የማልረሳው ቀን ነው። የዳንበት ቀን አይረሳም። አንዳንድ ሰዎች የተወለዱበትን ቀን ያከብራሉ። አንዳንድ ሰዎች በጌታ በኢየሱስ ክርስቶስ አምነው የዳኑ ሰዎች ደግሞ የዳኑባትንም ቀን እንደ አዲስ ልደት አድርገው የዳኑባትን ቀን ያከብራሉ። ስለዚህ በጠፋው ልጅ ዘንድ ታላቅ ደስታ ይሆናል። ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ስትቀበሉ በመብል፣ በመጠጥ፣ በልብስ፣ በ surprise የማይገኝ፣ በሕይወት ዘመናችሁ ሁሉ ተለማምዳችሁት የማታውቁት ታላቅ ደስታ ነው የሚሆነው። ታላቅ ደስታ፣ በቃላት ሊገለጥ የማይችል ታላቅ ደስታ በሕይወታችሁ ይሆናል። ስለዚህ በጠፋው ልጅ ዘንድ ታላቅ ደስታ ሆኗል። በሁለተኛ ደረጃ ደግሞ በቤተሰቡ ዘንድ ታላቅ ደስታ ሆነ። በአባቱ ዘንድ ታላቅ ደስታ ሆነ። ከአባት በላይ በምትራራው በእናቱ ዘንድ ታላቅ ደስታ ሆነ። ከአንዱ ከታላቁ ወንድም በቀር ብዙ የቅርብና የሩቅ የሆኑ ቤተሰቦቹ እንደሚደሰቱ አስባለሁ። በእህቶች ዘንድ፣ በወንድሞች ዘንድ ታላቅ ደስታ ይሆናል። በቤተሰብ ዘንድ ታላቅ ደስታ ይሆናል። ሶስተኛ፣ በቤተ ክርስቲያን ዘንድ ታላቅ ደስታ ይሆናል። አንድ ኃጢአተኛ ወደ ቤተ ክርስቲያን መጥቶ የውሳኔ ጸሎት በሚጸልይበት ጊዜ ከዳር እስከ ዳር ታላቅ ደስታ በቤተ ክርስቲያን ይሆናል። በአራተኛ፣ በእግዚአብሔር ዘንድ፣ በራሱ መልክና ምሳሌ በፈጠረን በእግዚአብሔር አብ ዘንድ ለእኔና ለእናንተ ኃጢአት ከዛሬ 2000 ዓመት በፊት ቅዱስ ሕያው መስዋዕት ሆኖ ከምድር ከፍ ብሎ ከሰማይ ዝቅ ብሎ በተንጠለጠለው በጌታ በኢየሱስ ክርስቶስ ዘንድ ታላቅ ደስታ ይሆናል። ክብር ለእግዚአብሔር ይሁን። በእግዚአብሔር በመንፈስ ቅዱስ ዘንድ ታላቅ ደስታ ይሆናል። ሌላው በጣም የሚገርመው በሰማይ መላእክት ዘንድ ታላቅ ደስታ ይሆናል ይላል። መላእክት የሰማይ አካላት ናቸው፣ የሰማይ ፍጥረታት ናቸው። ከዚህ ዓለም ጋር ምንም ተያያዥነት ያላቸው ነገር የላቸውም። ግን ኃጢአተኛውን የሚያድን የእግዚአብሔር ጸጋ በምድር ላይ ተገልጦ ሰዎችን በሚያድንበት ጊዜ በእነርሱ ዘንድ እጅግ በጣም ታላቅ ደስታ እንደሚሆን የእግዚአብሔር ቃል ይናገራል። በመላእክት ዘንድ ታላቅ ደስታ ይሆናል። የሰው ልጅ የሚኖርበት ሶስት መኖሪያ ስፍራዎች አሉ ይባላል። ብዙዎቻችንም ይሄንን ነገር እናውቃለን ብዬ አስባለሁ። አንደኛው የእናቱ ማህፀን ነው። በአማካይ 9 ወር በእናቱ ማህፀን ከተጸነሰበት ጊዜ ጀምሮ ይህንን ዓለም እስከሚቀላቀል ድረስ 9 ወር ይኖራል። በታሪክ ስንመለከት እንደ እናት ማህፀን ያለ ምቹ ስፍራ በዓለም ላይ የለም ተብሎ ይነገራል። ግን በጣም የሚገርመው ነገር በእናት ማህፀን ለዘላለም አይኖርም። አንድ ልጅ በአማካይ 9 ወር በእናቱ ማህፀን ከቆየ በኋላ ያንን ማህፀን ለቆ ወደዚህኛው ዓለም መምጣት አለበት። ለዘላለም የሚኖርበት አይደለም። ሁለተኛው ዓለም ይቺ ምድር ናት። የሰው ልጅ በምድር ላይ 70 ወይም 80 ዓመት በአማካይ ይኖራል። ይቺን ምድር ስንመለከት ብዙ ሰዎች የሚኖሩባት ግን ምቹ ያልሆነች ምድር ነች። ምቹ ያልሆነች መኖሪያ ናት። ብዙ ስቃይና መከራ የሚፈራረቅባት ዓለም ናት። አብዛኛው ጊዜ የዚች ምድር ኑሮ ስንመለከት የሽግግር ነው። ከእናት ማህፀን ወደሚቀጥለው ዓለም ለመግባት የምንሸጋገርበት ድልድይ ነው። ድልድይ ማለት የሚኖርበት አይደለም። መሸጋገሪያ ማለት የሚኖርበት፣ የሚዋልበት፣ የሚታደርበት አይደለም። አንድ ሰው ከእናት ማህፀን ወጥቶ ወደዚህ ዓለም በሚመጣበት ጊዜ ይሄ ዓለም ወደዚያኛው ዓለም ለመሄድ የሚሸጋገርበትና የሚዘጋጅበት ጊዜ ነው። ስለዚህ ወደ ሌላኛው ዓለም ለመሄድ የሚዘጋጅበት ነው። ብዙ ሰው ግን እዚሁ ወግ ማዕረግ አይቼ፣ እዚሁ በልቼ፣ እዚሁ ጠጥቼ፣ እዚሁ ለብሼ፣ እዚሁ ዓለምን ቀጭቼ፣ እችኑ ምድር መንግሥተ ሰማይ አድርጌ ኖሬ አልፋለሁ። የሚመጣውን ዓለም ማናየው ብለው ይናገራሉ። በጣም የሚገርማችሁ ነገር በዚህ ዓለም ላይ አሁን በተለይ በዚህ በኮሮና ወቅት እንደሚታየው የትኛውም ስልጣኔ ዓለምን ከመከራ ሊያድን አልቻለም። የትኛውም አይነት ብልጽግና ዓለምን ከመከራ ሊያድን ከዳር እስከ ዳር የሚያስተጋባ ነው። ስለዚህ ደስታ ማሰብ በዚህ ምድር ላይ ከንቱነት ነው ማለት ነው። ስለዚህ ወገኖቼ ወይ የሚታዩ ምልክቶች ሁሉ ዓለም ላይ ደስታ እንደሌለ፣ ዓለም የሚኖርባት እንዳይደለች የሚያሳዩ ናቸው። ስለዚህ ይሄኛውን ዓለም እንደ መሸጋገሪያ ልናስብ ይገባል ማለት ነው። ምድርን ስንመለከት ራሷ ዘላለማዊ አይደለችም። ከተፈጠረችበት ጊዜ ጀምሮ እያረጀች ነው። የተፈጥሮ ሂደቷን ስንመለከት ሰው ሰራሽና በተፈጥሮ አደጋዎች ብዙ ነገሯ እያረጀ አንድ ቀን ልትጠፋ ቀን ተቆጥሮላታል ማለት ነው። ሶስተኛውን ዓለም ስንመለከት ሶስተኛው ዓለም ሰማያዊ መኖሪያ ይባላል። አንደኛው የእናት ማህፀን ነው። ሁለተኛዋ እቺ ምድር ነች። ሶስተኛው መንግስተ ሰማይ ወይም ሰማያዊ መኖሪያ ይባላል። ሰማያዊ መኖሪያውን ስንመለከት ደግሞ ለሁለት ከፍለን ማየት እንችላለን። አንደኛው ከዚህ ዓለም በሚኬድበት ጊዜ በጌታ በኢየሱስ ክርስቶስ የማያምኑ ሰዎች ከግርማውና ከክብሩ ርቀው የሚሰቃዩበት ገሃነመ እሳት የሚባል ለዘላለም የሚሰቃዩበት ይግባኝ የማይባልበት ስፍራ አለ። ብዙ ሰዎች እግዚአብሔር ፍቅር ነው፣ እግዚአብሔር መልካም ነው፣ ገሃነመ እሳት የሚባል የለም፣ ሰዎች ሰዎችን ለማሰቃየት ብለው የሚናገሩት መርዶ ነው ነው የሚሉት። የደህንነቱን ታሪክ ያነበብንበት የእግዚአብሔር ቃል ገሃነመ እሳት እንዳለ ይናገራል። ስለዚህ አንደኛው ምንድን ነው? በሰማይ የተዘጋጀው ስፍራ ገሃነመ እሳት የሚባል ነው። ሁለተኛው መንግስተ ሰማይ ይባላል። ለዘላለም በተድላ የሚኖርበት፣ ሰው የማይሰናከልበት። አዳም ከኤደን ገነት ወጥቷል። ከዘላለም መንግስት ግን የማይወጣበት፣ የማንሰናከልበት፣ በሰይጣን የማንሰናከልበት፣ ከዓይኖቻችን ላይ እንባ የሚታበስበት፣ ለቅሶ ዋይታ የማይሰማበት በእግዚአብሔር ዘንድ እግዚአብሔር ለሰው ልጆች ያዘጋጀው መኖሪያ አለ። ስለዚህ እግዚአብሔር ሰውን በራሱ መልክና ምሳሌ በሚፈጥርበት ጊዜ ለዘላለም በእናቱ ማህፀን እንዲኖር አይደለም፣ ለዘላለም በዚህ ምድር እንዲኖር አይደለም። በላይ በሰማይ ያዘጋጀው ስፍራ አለ። ወደዚያ ስፍራ ለመሄድ ልንዘጋጅ ይገባል። ወደዚያ ስፍራ ደግሞ የሚገቡ ሰዎች በጌታ በኢየሱስ ክርስቶስ የሚያምኑ ናቸው። እንደጠፋውና እንደተመለሰው በዚህ ክፍል ላይ እንደተመለከትነው ልጅ ወደ እግዚአብሔር መንግስት የሚገቡት ወደ እግዚአብሔር ወደ አባታቸው የሚመለሱ፣ በድዬዋለሁ የሚሉ፣ ንስሐ የሚገቡ ወገኖች፣ በዚህ አጋጣሚ አንድ ነገር ልነግራችሁ እፈልጋለሁ። እቺ ምድር የሽግግር ዘመን ስለሆነች ሁልጊዜ በመታጠብ ንስሐ በመግባት የእግዚአብሔርን ፊት ደጅ እየጸናን የምንቆይባት ምድር ነች እንጂ እቺ ምድር መኖሪያ አይደለችም። እቺ ምድር ለእግዚአብሔር ጀርባ ሰጥተን የምንኖርባት ምድር አይደለችም። ይቺ ምድር ለዓለም ጀርባ ሰጥተን ለእግዚአብሔር ፊታችንን ሰጥተን ሌት ተቀን ደጅ እየጸና ነው የምንኖርባት ናት። ዛሬ ድምፁን ስትሰሙ ልባችሁ የተነሳሳ፣ እንዲሁም ዛሬ ይህንን ቃል ስትሰሙ ልባችሁ የተቀጣጠለባችሁ ሰዎች ለሶስት አይነት ሰዎች ጥሪ አድርጌ መልእክቴን ላጠቃልል እፈልጋለሁ። የመጀመሪያው ይህንን ቃል ለመጀመሪያ ጊዜ የሰማችሁ፣ በ social media የምስራቹ ወንጌል የሚሰበክበት ዋና ምክንያት ምንድን ነው? ወደ ቤተ ክርስቲያን ሄደው የእግዚአብሔርን ቃል መስማት የማይችሉ፣ ከክርስቲያኖች ካመኑ ሰዎች ጋር በመገናኘት የእግዚአብሔርን ቃል መስማት ለማይችሉ ሰዎች ይህ መልእክት ወገኖቼ የተቀመጠበት ዋነኛው ምክንያት ለምንድን ነው ቢባል ድምፅ ሰምታችሁ ምላሽ እንድትሰጡ ነው። የእግዚአብሔር ጥሪ ወዳላችሁበት ስፍራ ሁሉ ነው።
ከእግዚአብሔር ጥሪ ማምለጥ አልቻላችሁም። ዛሬ እንኳን ከእግዚአብሔር ቸርነትና ምሕረት የተነሳ የእግዚአብሔርን ድምፅ እየሰማችሁ ነው። በተደጋጋሚ ሰምታችሁ ውሳኔ ያላደረጋችሁ ዛሬ ልባችሁን ለጌታ ክፈቱ። ዛሬ ወንጌል መስማታችሁ ወይም ጌታ ኢየሱስ ክርስቶስን አለመቃወማችሁ ዋስትና ሊሆናችሁ በፍጹም አይችልም። ዋስትና የሚሆናችሁ ልባችሁን ከፍታችሁ ንስሐ በመግባት ኢየሱስ ክርስቶስን ወደ ሕይወታችሁ ስትጋብዙ ብቻ ነው። ይህንን ውሳኔ ደግሞ ዛሬ ነገ ሳትሉ እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ሁለተኛዎቹ ደግሞ ጌታን የሚያውቁ በተደጋጋሚ ወደ ዓለም የተመለሱና መጽናት ያቃታቸውን ሰዎች ደግሞ ጥሪ ላደርግላችሁ እወዳለሁ። ይህ ድምፅ ዛሬም ለእናንተ ነው። ይህ ዕድል ዛሬ ለእናንተ ነው። በውጭ አትቅሩ፣ ወደ አባታችሁ ቤት ተመለሱ። ይህ የፍቅር አምላክ ዛሬም በፍቅር ይጠብቃችኋል። ቃል ኪዳኑንም እንደገና በአዲስ መልክ ለእናንተ ያድስላችኋል። በሦስተኛ ደረጃ ጥሪ ማድረግ የምፈልገው በጌታ በኢየሱስ ክርስቶስ አምናችሁ ለዳናችሁ አማኞች፣ ጌታ ኢየሱስ ክርስቶስን የግል አዳኝና መድኃኒት አድርጋችሁ ለተቀበላችሁ ጥሪ ላደርግላችሁ እወዳለሁ። ጥሪዬ ደግሞ ይህንን የምስራቹን ወንጌል ወዳልሰሙ ሰዎች ይዛችሁ እንድትሄዱ፣ ሁላችንም ይህንን የምስራቹን ወንጌል ወዳልሰሙ ሰዎች ይዘን እንድንሄድ በጌታ ፍቅር ላበረታታችሁ እወዳለሁ። ዛሬም የጌታ ልብ ወደ ውጭ እንደሆነ፣ በቤተ ክርስቲያን ሳይሆን ወደ ውጭ እንደሆነ፣ የቤተ ክርስቲያን ድምፅ ከውስጥ ወደ ውጭ ሊያስተጋባ እንደሚገባ ልነግራችሁ እፈልጋለሁ። በእግዚአብሔር ቃል ደግሞ ልንዘጋጅ ይገባል። ለወንጌል አገልግሎት በጸሎት ለቅዱሳን ሁሉ በመማለድ ልንዘጋጅ ይገባል። ከአማኞች ጋር ደግሞ የጠበቀ ኅብረት ልናደርግ ይገባል። ወንጌልን ላላመኑ ሰዎች ልንመሰክር ይገባል። ያመኑትን ሰዎችን፣ በጌታ ያመኑትን፣ ቤተ ክርስቲያን ውስጥ ያሉትን፣ ያልጸኑትን፣ የተፍገመገሙ ሰዎችን ደግሞ በጌታ ልናጸና ይገባል። በቤቱ ሆነው የደከሙትን ሰዎችን ልናበረታ ይገባል። የጌታን ፍቅር ደግሞ ልናካፍላቸው ይገባል። ስለ ክርስቶስ ኢየሱስ መከራን ልንቀበል ይገባል። በዓለም አቀፍ ደረጃ ለወንጌል ልንኖር፣ በዓለም አቅማችን በፈቀደ ሁሉ ለወንጌል ልንኖር ይገባል። በዚህ ርዕስ ላይ የተመለከትነውን ትምህርት በዚህ እናጠቃልልና በሚቀጥለው ጊዜ ደግሞ በሌላ ርዕስ ትምህርት አዘጋጅቼ እቀርባለሁ። እስከዚያ ድረስ ቸር ሰንብቱልኝ፣ ተባረኩልኝ። ሻሎም። እወዳችኋለሁ።